እግዚአብሔር ስሏል፣ እንኳን እኛ ራሱ እግዚአብሔር ስሎታል ወደሚል ይኸውልህ ንጽጽራዊ እውቀት እንዲመጣ ሰው እንኳን ኦርቶዶክስ ውስጥ እግዚአብሔር እንኳን በሰማይ ስሏል ስዕል የሚል የአጋንንት ትምህርት ህዝቡ ውስጥ የሚጨምር ነው ይሄ። ለዚህ ነው ኃይልህ ብዙ ሲሆን ጠላቶች ዋሹብን። እግዚአብሔር ላይ የሚዋሽ የእግዚአብሔር ጠላት ነው። ለዚህ ነው ኦርቶዶክስ ለእግዚአብሔር መንግስት ጠላት ናት፣ ለእግዚአብሔር ቃል ጠላት ናት የምንለው ለዚህ ነው። Clash የሚያደርገው ወይም የሚጋጨው ሐሳባቸው፣ ትምህርታቸው የሚጋጨው ከሰዎች ጋር አይደለም፣ ከእግዚአብሔር መንግስት ሐሳብ ጋር፣ ከእግዚአብሔር መንግስት እውነት ጋር ነው። ከእግዚአብሔር መንግስት እውነት ጋር። እግዚአብሔርን አክብሩ ነገር አለ። ልክ ይሄንኑ ሐሳብ ለማጠንከር ወይም ደግሞ እውነት ለማስመሰል የሚሰሯቸው ድራማዎች መካከል ይሄ በዜማ መጻሕፍት በዚቅ እና እነዚህን ነገሮች ስታገናኝ እነዚህ ሰዎች የሚያምኑት ከዓለም መፈጠር አስቀድሞ ማርያም ራሷ ነበረች ወደሚል ግንዛቤ ነው የሚወስደው ህዝቡ። እነሱም የሚያምኑት እንደዛ ነበረች። እንዴ ተወለደች ትሎ የለ ወይ ስትሏቸው፣ ተወለደች ከሐናና ከኢያቄም ስትሏቸው አይ በህሊና አምላክ ነው ይልሃል። እዚህ ጋር ግዕዙ የሚለው ግን ምንድን ነው? ሀልወትኪ ነው። መኖር የጀመረችው ከዓለም መፈጠር አስቀድሞ እንደሆነ ነው ግዕዙ የሚናገረው። በደንብ ስማኝ። እምቅድመ ሰማያት ወምድር ሀልወትኪ ሲል ሰማይ ምድር ሳይፈጠር በፊት ነበርሽ እያሉ ነው። ይሄ ለማን የተነገረ ነው? ለእግዚአብሔር የተነገረ ነው። ዓለምን የፈጠረው ከዓለም መፈጠርም በፊት የነበረው እግዚአብሔር ነው። ለዚህ ነው ዕብራውያን ምዕራፍ 13 ቁጥር 8 ላይ ስታነቡ ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው። ያው ነው። አዮ ያው ነው ማለት ከዓለም መፈጠር በፊት፣ ዓለምን ከተፈጠረ በኋላ፣ ዓለምንም አሳልፎ ሕያው ሆኖ የሚኖር ያለ፣ ደግሞ ራእይ ዮሐንስ ላይ ስትሄዱ ያለ፣ የነበረው፣ ያለውና የሚመጣው። ይሄ አሁን የጊዜ ቀመር ነው። የነበረው ከዓለም መፈጠር በፊት፣ ያለው አሁንም እየሰራ ያለው፣ የሚመጣው በዓለም ላይ ሊፈርድ የሚመጣው ብሎ በሶስት አይነት ዘውግ የዘመን ቀመሩን ያስቀምጠዋል። ራእይ ዮሐንስ ላይ እሱን ነው የሚለው፣ የነበረው፣ ያለውና የሚመጣው ሁሉን የሚገዛ አምላክ እያሉ ሌሊትና ቀን ሳያርፉ የሚያመሰግኑት የሚያመልኩት መላእክት በሰማይ እንዳሉ ይናገራል። ይሄንን በቀጥታ ለማሰጡ ማለት ነው ለማርያም ሰጥተው እምቅድመ ሰማያት ወምድር ሀልዎትኪ፣ እንኳን አይደለም ቅድስት ማርያም የጌታ የኢየሱስ እናት ማርያም ይቅርና ዓለም ሁሉ በእግዚአብሔር አእምሮ የታሰበ ነው። እግዚአብሔር አስቦ ነው፣ በእውነት ቃል አስቦ ወለደን ይላል። አስቦ ወለደን። የያዕቆብ መልእክት ምዕራፍ 1 ላይ በእውነት ቃል አስቦ ወለደን፣ ፕላን አድርጎ መፈጠራችንም ሆነ መዳናችን በእግዚአብሔር እቅድና ዓላማ ውስጥ የተጠቀለለ ሐሳብ ነው። ለማርያም የተደረገ ሌላ special የሆነ ነገር የለም። ይሄ ከዓለም መፈጠር በፊት ነበረች የሚያስብል ትርክት ውስጥ የሚያስገባ ምንም አይነት ፍንጭ የለም እንጂ ፍጥረትም ሴቶችም ወንዶችም ከዚህ በፊት ያለፉ፣ አሁን ያለው፣ ወደፊትም የሚመጣው generation በእግዚአብሔር ሐሳብ ውስጥ የነበረ ነው፣ የታሰበው ነው የሆነው። የእግዚአብሔር ሐሳብ ደግሞ በመጨረሻው ዓለምን ሁሉ በክርስቶስ መጠቅለል እንደሆነ ይናገራል። ሰው ይጠቀለላል ማለት ነው። ስለዚህ ይሄ ማርያምን እግዚአብሔር ሳለ የሚለው እግዚአብሔር ላይ መዋሸት ነው። እግዚአብሔር ስዕል ሳለ ሲል አሁን አንድ ሰዓሊ ስዕል የሚስለው ብሩሽ አዘጋጅቶ፣ ቀለም በጥብጦ፣ ከዛ በኋላ background ኡን አዘጋጅቶ ነጭ background እዛ ላይ ይስላል። አሁን በዛ imagination እግዚአብሔርን ሰዎች እንዲስሉ የሚያደርግ፣ በዛ አይነት እንዲያስቡት ማድረግ ነው ዓላማው፣ ያ ነው።
የመጀመሪያው ሰዓሊ እግዚአብሔር ነው ማርያምን የሳለው ብሎ መዋሸት መዋሸት። እግዚአብሔርን ፍሩ እንጂ ባካችሁ፣ እግዚአብሔርን ፍሩ። ሰውንስ ማፈርም መፍራትም አቁማችኋል። እግዚአብሔርን እንዴት ሰው እግዚአብሔር ላይ ይዋሻል? ከየት የመጣ ከየት ዱብ ያለ ትምህርት ነው ይሄ? እግዚአብሔር ስዕል ስሏል የሚል የትኛው የሙሴ መጽሐፍ ላይ አነበብከው? ፍጥረትን የጻፈው ስለ ስነ ፍጥረት የጻፈው ሙሴ ነው። ሙሴ ያልጻፈውን አንተ ከየት አመጣ? ከባለቤቱ ያወቀ ቡዳ ነው ይባላል። ወጋይ ቡዳ መንፈስ። እግዚአብሔር ያላደረገውን አደረገ ብለህ የምትናገረው ትሰጥበታለህ እኮ መልስ፣ በፍርድ ቀን መልስ ትሰጥበታለህ። ሰው ለተናገረው ነገር በፍርድ ቀን መልስ ይሰጣል ይላል መጽሐፍ። ሰሞኑንም ያሰማናችሁ የሊቀ ሊቃውንት ማን ነው የሚባሉት እዝራ የሚባሉት ንግግር ይሄንን ነው የሚያሳየው። እሱ በአስቧት ነበር፣ እሷ ደግሞ በማህፀኗ ተሸከመችው፣ የጋራ ነው አሉ። የጋራ አመጣዋለሁ። እሱንም ቪዲዮ ሰሞኑን አቅርቤ በደንብ ትንተና ሰጥበታለሁ። በጣም አደገኛ ክደት ነው የሚክዱት በጣም። ስለዚህ እግዚአብሔርን ፍሩ፣ አትዋሹ። ኃይል ብዙ ሲሆን ጠላቶች ዋሹብህ። እግዚአብሔር ስዕል ስሏል ብሎ የማርያምን ስዕል መዋሸት ጠብደል ውሸት እኮ ነው። በቃ እግዚአብሔርን መስደብ ነው። እግዚአብሔርን መስደብ፣ እየሰደቡት ነው እግዚአብሔርን። እኔ ቢስል legalize ለማድረግ፣ ህጋዊ ለማድረግ እግዚአብሔርን ከፍጥረት በፊት ማርያምን ስሏታል ብሎ እግዚአብሔር ላይ መዋሸት ግን ፍርድ አለው፣ ፍርድ አለው። አዮ ስለዚህ እግዚአብሔር ላይ፣ ሁለተኛ መንፈስ ቅዱስ ላይ ነው እየዋሹ ያሉት። መንፈስ ቅዱስ ላይ መዋሸት ማለት የጴጥሮስ መልእክት ላይ ምዕራፍ 1 ቁጥር 21 ላይ ምንድነው የሚለው? በመጽሐፍ ያለውን ትንቢት ማንም ለገዛ ራሱ ሊተረጉም አልተፈቀደለት፣ በመንፈስ ቅዱስ ተነድተው ቅዱሳን ሰዎች ጻፉት እንጂ የሚል ቃል አለ። በመንፈስ ቅዱስ እየተነዱ ነው በብሉይም የነበሩት በአዲስ ኪዳንም የነበሩት የጻፉት 66ቱን መጽሐፍ። እነዚህ መጻሕፍት የእግዚአብሔር እስትንፋስ ተብለው ነው የሚታመኑት። የእግዚአብሔር ቃል ተብሎ አብያተ ክርስቲያናት በሙሉ ጥንትም የነበረችው አሁንም ያሉት አብያተ ክርስቲያናት ያመኑት የተቀበሉት መጻሕፍት ናቸው። ማነው አጻፊው? መንፈስ ቅዱስ። መንፈስ ቅዱስ ያላጻፈውን አዲስ ትርክት፣ ውሸት በእግዚአብሔር ላይ እየዋሹ መጻፍ ማለት እና ያንን መናገር ማለት ማ ላይ መዋሸት ነው? መንፈስ ቅዱስ ላይ መዋሸት ነው። ስለዚህ እነዚህ ሰዎች እየዋሹ ያሉት በሁለተኛ ደረጃ መንፈስ ቅዱስ ላይ፣ ማርያምን ወደ supernatural ለማድረግና divine identity ለመስጠት ወይም መለኮት ለማድረግ የሚደረግ መላላጥ መጋጋጥ ነው። ይሄ ይላላጣል፣ ይጋጋጣል። ማርያምን መለኮት ለማድረግ there is no way። ፍቅርህን በልክ አድርገው ወንድሜ። እግዚአብሔርን ነው በሙሉ ኃይል፣ በሙሉ አቅም፣ በሙሉ ሐሳብህ ውደድ የተባልከው እግዚአብሔርን ነው። ሕጉ የሚፈቅድልህ እንኳን እሱን እግዚአብሔርን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ኃይል ውደድ ተብሎ ተጽፏል። ሳንቆጥብ የምንወደው እሱን። ሌላውን እንዲህ ባለ ሁኔታ ስትወድ ጣዖት ይሆንብሃል። ግልጽ ነው፣ ግልጽ ነው። ጌታ ኢየሱስ እንኳን ከእኔ ይልቅ ሚስቱን፣ እናቱን፣ አባቱን ወይ ልጆቹን የሚወድ ለእኔ ሊሆን አይገባውም ማለት ለእኔ ሊሆን አይገባው። በቃ ከኢየሱስ ውጭ አስበልጠህ የምታየው ነገር በሙሉ ጣዖት ነው የሚሆንብህ። Brother listen፣ ጣዖት ነው የሚሆንብህ። ስለዚህ እግዚአብሔር በሰማይ ቀለም በጥብጦ የሳለው ስዕል የለም። የት ሆነ አንተ አየህ? መጽሐፍ ላይ ከሌላ አንተ ከየት አመጣኸው? That's a question። ተረት ነው አየው። ስለዚህ መንፈስ ቅዱስ ላይ ዋሹ። ሶስተኛ በጌታ በኢየሱስ ክርስቶስ ላይ እየዋሹ ነው። በስጋ በተገለጠው አምላክ እየዋሹ ነው ያሉት። ምክንያቱም የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ስታነቡ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበር፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም በማለት ኢየሱስ ክርስቶስ ነው ዓለምን የፈጠረው የሚል ምስክርነት መጽሐፍ ቅዱስ ያስነብበናል። ስለዚህ እዛ ጋር ስዕል ተስሏል ሲሉ ቀጥሎ በማን ላይ ደግሞ እየዋሹ ነው? በኢየሱስ ክርስቶስ ላይ እየዋሹ፣ በአብ በወልድና በመንፈስ ቅዱስ ላይ እየዋሹ ያሉ ደፋሮች ናቸው ማለት ነው። ገብተዋል። ሌላው መጽሐፍ ቅዱስ በመጽሐፍ ቅዱስ ላይና በጸሐፊዎቹ ላይ፣ ምክንያቱም መጽሐፍ ቅዱስ ውስጥ ከሌለ ይሄ ነገር በማን ላይ ነው የሚዋሹት? በመጽሐፍ ቅዱስና መጽሐፍ ቅዱሱን በጻፉት ላይ፣ እግዚአብሔር መንፈስ ቅዱስ እየነዳቸው በጻፉት ላይ እየዋሹ ነው። በነቢያት በሐዋርያት ላይ እየዋሹ ነው። እየዋሹ ነው። ሙሴ እንግዲህ ምዕራፍ 1 እና ምዕራፍ 2ን እስከ ምዕራፍ 5 ድረስ ስትሄዱ የመጀመሪያውን ዘመን ከፍጥረት ጀምሮ ያለውን ሂደት ያሳያል። በመገለጥ ነው እግዚአብሔር ለሙሴ ይሄንን የሰጠውና የጻፈው Revelation። አሁን ያ እዛ ውስጥ ሙሴ ከጻፈው መጽሐፍ ውስጥ ማርያምን እግዚአብሔር ሳለ የሚል በሚካኤል ክንፍ ላይ፣ በጌታ በኢየሱስ በጣም ዘግናኝ ነው። By the way በጣም ዘግናኝ ነው። እነዚህ ሰዎች ማርያምን እንወዳለን ይላሉ እንጂ ጨርሶ አያውቋትም። ማርያምን፣ የኢየሱስን እናት ማርያምን አያውቋትም። እነሱ የሚጠሯት ሌላ ሌላ መንፈስ አለች ወንድሜ። የኢትዮጵያ ሕዝብ ሊገባው ያልቻለው እንደ ኢትዮጵያ ተወልዳ ያደገች ደብረ ሊባኖስ አካባቢ ዘመዶች አሏት። ኢየሩሳሌም ቤተሰቦቿ ለመሳለም ሄደው እዛ የተወለደች እንዴ። ከዛ ደግሞ የሞተችና የተቀበረች፣ ሞትን ድል አድርጋ የተነሳች፣ ያረገችና በአብ ቀኝ የተቀመጠች ማርያም እናንተ ታውቃላችሁ? እንዲህ አይነት ማርያም መጽሐፍ ቅዱስ ላይ አለች? የለም እኮ። ምትበር ማርያም አለች እንዴ? የለም። ከሌባ ጋራ ከአጋንንት ጋራ ተስማምታ የምትሰራ የነፍሰ በላ ተባባሪ ማርያም የለም። እነሱ ከጥልቁ ጋር የተስማሙበት በዛ መንፈስ ራሱን እየገለጠ የሚያመልኩት በማርያም ስም የሚመለክ መንፈስ ነው እንጂ ይሄ የኢየሱስን እናት ማርያምን አይወክልም፣ አይወክልም። ስለዚህ በማስረጃም ስናገር እንግዲህ በአብ ላይ በወልድ ላይ በመንፈስ ቅዱስ ላይ ዋሽተዋል፣ በመጽሐፍ ቅዱስ ላይ ዋሽተዋል፣ በጸሐፊዎቹ ላይ ዋሽተዋል፣ ዋሽተዋል። ከተጻፈው አትለፍ ነው የሚለው ቃሉ። ከተጻፈው አትለፍ። እሺ፣ ሌላው እንደ ማስረጃ ልጠቅስላችሁ የምፈልገው ነገር ምንድን ነው? በተለይ ሰላም ለስዕልኪ የሚል አንድ ድርሰት አለ። ሰላም ለስዕልኪ እንተ ሰአላ በእዱ ሉቃስ ጠቢብ እም ወንጌላውያን አሃዱ። ወደ አዲስ ኪዳን ደግሞ ያመጡትና ሉቃስ የማርያምን ስዕል ስሏል። ሰላም ለስዕልኪ ማለት ለስዕልሽ ሰላምታ ይገባል እያሉ የሰገዱ ነው ይሄንን የሚያቀርቡት። ይሄን ውዳሴ ይሄንን ባዕድ አምልኮ የሚፈጽሙት ግዕዙ እየተባለ በዜማ እየሰገዱ እየወደቁ እየተነሱ ሰላም ለስዕልኪ፣ ለስዕሉ ራሱ ይሰግዳሉ። ሰላም ለስዕልኪ እንተ ሰአላ በእዱ፣ በእጁ የሳላት የሉቃስ ሉቃስ በእጁ ለሳላት ለስዕልሽ ሰላምታ ይገባል እያሉ ይሰግዳሉ። አሁን እግዚአብሔር ላይ ከዋሹ፣ ስዕል ሳለ ብለው እግዚአብሔር ላይ ከዋሹ ሉቃስ ላይ የማይዋሹበት ምንም ክልከላ የለባቸውም። እነዚህ ሰዎች ደፋሮች ናቸው። በቃ ዋናውን ክደዋላ። እዚህ ጋር እኮ ዋናውን እግዚአብሔርን ከካዱና እግዚአብሔር ዓለምን ከመፍጠሩ በፊት፣ እግዚአብሔር ዓለምን ከመፍጠሩ በፊት የማርያምን ስዕል ነው ቀድሞ ይሳለው። የማርያምን ስዕል እያርገበገበ ነው የሚሄደው እንደማለት ነው። እዛ ጋር እንደዚህ ብለው ከዋሹ እዚህ ሉቃስ ላይ መጥተው ቢዋሹ አይገርመንም። ሉቃስ ጠቢብ ወንጌላውያን አሐዱ። ኧረ እባክህ የእናንተ ተረት ማለቂያ የለውም፣ ማብቂያ የለውም። በጌታ በኢየሱስ ዘግናኝ እኮ ነው ወንድሜ፣ ዘግናኝ። ይህ በኢየሱስ ታቱ የሚካኤል እንትን ላይ ክንፍ ላይ ታቱ በቃ ዝም ብለህ አስበው አስበው በቃ ወንድሜ።
ሌላው መጽሐፈ ዚቅ ላይ ሚካኤል በክነፈ ጾራ መንጦላዕተ ደመና ሰወራ። ይሄም በዚቁ ላይ የሚገኝ ምንድነው የሚለው? ይሄም ሰንበት ተማሪ የሚዘምረው መዝሙር ነው። ታውቁታላችሁ፣ የምትሰሙኝ ያላችሁ እዚህ ውስጥ ምንድነው? ምን ማለት ነው? ሚካኤል በክነፈ ጾራ፣ ሚካኤል በክንፉ ተሸከማት፣ መንጦላዕተ ደመና ሰወራ፣ የደመና መጋረጃም ሰወራት እያሉ የሚዘምሩት በዚህ concept ውስጥ ነው። ሚካኤል ስዕል ላይ እግዚአብሔር የማርያምን ስዕል ሳለ የሚለው ላይ የሚለውን ክደት ለማጠንከር መጽሐፈ ዚቅ ላይ ደግሞ ይሄንን ይላሉ። ሚካኤል በክነፈ ጾራ እያሉ ይዘምራሉ። በቃ የሰንበት ተማሪ በሙሉ ይሄንን ነው። የት ነው ያየኸው? የት ነው ያየሽው አንቺ? አይሰቀጥጥም ወንድሜ? አይዘገንንም? ይኸው እግዚአብሔር ዘመን መጥቶ እኔን ባሪያውን ተጠቅሞ ይኸው የእናንተን ተረት እያላሸቀው ነው፣ እያዋረደው ነው። ክብር ለመንፈስ ቅዱስ ይሁን። ከኔ የሆነ ምንም ነገር የለም፣ ሁሉ ከእርሱ ነው። አይናችንን አብርቶልን፣ መንፈሳዊ አይናችንን አብርቶልን፣ እውነትን እንድንረዳ ጌታን እንድናውቅ አግዞን ለሕዝብ መዳን እውነቱን አውጥተን እንድንናገር መንፈስ ቅዱስ ረዳን። ሚካኤል በክነፍ ጾራ እና ጥያቄ አለኝ እኔ ማርያም ስትወለድ እንዴት ነው ስዕሉ የገባ? ስዕሉ የገባ የት እንደደረሰ ማወቅ እንፈልጋለን። እባካችሁ የምታውቁ ሰዎች ካላችሁ በቃ ማርያም ተወለደች በአካል አሁን ሄዳ በአብ ቀኝ ተቀመጠች አላችሁን። Okay፣ አሁን መቼም ስዕሉ አያስፈልግም። ማርያም እዛ ሰማይ ላይ ወጥታለች ነው እያላችሁ ነው ያላችሁ። ያ ስዕል ምን ሆነ? Erase ተደረገ፣ delete ተሰረዘ፣ በ fluid ነገር አጠፉት። ምን ሆነ መጨረሻው? ለምን አትነግሩንም? የዚህን ስዕል መጨረሻ ለምን አትነግሩንም? ሚካኤል ክንፍ ላይ ያለው በሙሉ ግድግዳ ጨርሰህ እዚህ ግድግዳ ጨርሰህ ሚካኤል ክንፍ ላይ ወጣ። አቤት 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 አቤት! መጽሐፍ ቅዱስ ላይ አሁን ስድስት ክንፍ ያላቸው መላእክት ያስነብበናል። ትንቢተ ኢሳይያስ ምዕራፍ 6 ላይ፣ ትንቢተ ኢሳይያስ ምዕራፍ 6 ዖዝያን በሞተ በዓመቱ እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት፣ የልብሱም ዘርፍ መቅደሱን ሞልቶት ነበረ እና ሱራፊ እየበረረ ቅዱስ ቅዱስ ይል ነበርና ስድስት ክንፎች እንደነበሩ በሁለት ክንፉ ፊቱን በሁለት ክንፉ እግሩን ሸፍኖ በሁለት ክንፉ እየበረረ ያመሰግን ነበረ ይላል። Okay፣ በእርግጥ ስለ ሚካኤል ክንፍ የተጻፈ ነገር የለም በመጽሐፍ ቅዱስ። ሚካኤል ክንፉ ሁለት ነው የሚል የለም፣ የተጻፈ ነገር የለም። Okay፣ angelic beings ተብለው ከሚጠሩት ውስጥ ዙፋኑን የሚሸከሙ ኪሩቤልም እንደዚሁ ክንፍ እንዳላቸው ተጽፏል። ሚካኤል ግን በስም ተጠቅሶ የተጻፈባቸው የመጽሐፍ ቅዱስ ክፍሎች ውስጥ ክንፍ አለው የሚል መግለጫ የለውም። ጽሑፍ ውስጥ እንደ ትንቢተ ዳንኤል ምዕራፍ 12፣ እንደ ይሁዳ መልእክት ምዕራፍ 1 ነው ያለው። ይሁዳ መልእክት ላይ የሚካኤል ስም mention ተደርጓል። ስለ ሙሴ ስጋ ከዲያብሎስ ጋር በተከራከረ ጊዜ እግዚአብሔር ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም። እዛ ላይ አሁን ክንፍ የሚል ነገር የለም። ራእይ ዮሐንስ ላይ ደግሞ በክንፍ ይሄ ኢሳይያስና ሕዝቅኤል ላይ የተጠቀሱት አይነት አገላለጦች ደግሞ ዮሐንስ ራእይ ላይ እናገኛለን። እንግዲህ እነዚህ ሐሳቦች በመጽሐፍ ቅዱስ የተጻፉት ሐሳቦች ሚካኤል ሁለት ክንፍ አለው የሚል መግለጫ ስለሌላቸው እሱን ራሱ በጥያቄ ምልክት ውስጥ እንድታደርጉ ትፈልጋለሁ። So ግድግዳ ጨርሰህ የሚካኤል ክንፍ ላይ የወጣኸው ምን ሆነ ነው ነው ጨረሰ ግድግዳ ወረቀት በሙሉ ስሎ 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 እዛ አሁን በቃ አልበቃ ብሎት tattoo፣ ክንፍ ላይ tattoo ማለት ነው። እና ይሄ ምንድን ነው መሰላችሁ? ልክ ማጣት፣ ለውሸት ልክ ማጣት። ውሸት እኮ በነገራችን ላይ ውሸት ልክ አለው አንዳንዴ፣ እንዲህ ልክ አለው እኮ። አንተ እኮ ይሄ ለከት የሌለው ውሸት እኮ ነው የምታየው ማለት፣ ለከት የሌለው። ስለዚህ ሌላው በዚሁ ድርሰት ውስጥ ዘፈጠረት ብርሃናት አበይተ፣ ብርሃናትን የፈጠረች ታላላቅ ብርሃናትን የሰራች ማርያም ናት የሚል ድርሰት አለ እዚህ ውስጥ። አየው፣ ብርሃናትን የሰራች፣ ካለመፈጠር በፊት የነበረች፣ በሚካኤል ክንፍ ላይ የተሳለች፣ እምቅድመ ሰማይ ወምድር ሀለወትኪ የምትባል፣ መገኘቷ ከሰማይና ከምድር በፊት የሆነች ማርያም እኛ አናውቅም። መጽሐፍ ቅዱስ እንዲህ አይነት ማርያም አይነግረንም፣ አይነግረንም። ስለዚህ cult ነው ይሄ፣ የአጋንንት አስተምሮ ነው። Please መጽሐፍ ቅዱስ አንብቡ፣ የእግዚአብሔርን ቃል መርምሩ። የእነዚህ ሰዎች መጫወቻ ሆናችሁ አትኑሩ፣ አትኑሩ። አዎ።
ፍጥረታትን ፈጥሮ እግዚአብሔር ዓርብ የሰው ልጅን ከመፍጠሩ በፊት በቅዱስ ሚካኤል በክንፉ ሰሌዳ ላይ እመቤታችንን ስሎ እመቤታችንን አሳያቸው።
እመቤታችንን ስሎ አሳያቸው። ደግሞ showroom አለ። የክንፍ ሰሌዳ ደግሞ እኔ ምን እንደሆነ አላውቅም። አንተ የክንፍ ሰሌዳ ምንድን ነው? ክንፍ ሰሌዳ አለው እንዴ? ክንፍ ሰሌዳ አለው? አንተ ክንፍ ስለሆነ ማይጫንበት ነገር የለም ብለህ ነው ሰሌዳ ማስቀመጥ ክሱ ላይ? Shame on you, shame on you። በጣም በጣም የምታሳፍሩ ሰዎች ናችሁ። ይሄንን አሁን እውቀት ብላችሁ፣ ይሄንን ትምህርት ብላችሁ ነጠላ አጣፍተህ speaker ይዘህ ስትናገር አይዘገንንም እኮ? በጣም እኮ አሳፋሪ እኮ ነው በእውነት፣ በጣም እኮ ዘግናኝ። ለህዝብ እኮ በእንግሊዘኛ እየተተረጎመ የምትናገሩት ነገር እኮ ቢሰማው ይፈራል። ኢትዮጵያ መምጣት ለጉብኝት ኧረ አልመጣም ነው፣ ይሰርዛል፣ ይሰርዛል። ሰሌዳ፣ የክንፍ ሰሌዳ ላይ ምን አይነት ነው የክንፍ ሰሌዳ? አይተሃል አንተ? እንዴ? እሺ ማን ጻፈልህ? እንደው አትየው፣ እሺ ችግር የለውም። ማን ጻፈልህ እንዲህ ብሎ? የመላእክት ክንፍ ላይ ስዕል አለ ወይ? እንግዲህ ኢሳይያስ 6 ላይ ስድስት ክንፍ ያለውን አሳየሁኝ አይደል? አሁን በጥቅሱን ነገርኳችሁ። ትንቢተ ኢሳይያስ እንደውም እናውጣው እስቲ። ቆይ እዚህ ጋር እናውጣውና እስቲ እሺ፣ ትንቢተ ኢሳይያስ ምዕራፍ 6 ላውጣና እስቲ እናንብብ። ምዕራፍ 6፣ ትንቢተ ኢሳይያስ ምዕራፍ 6። ኮፒ ላርግና ይሄንን እዚህ ላይ paste, paste። እሺ፣ በሁለት ከፍዬ አመጣላችኋለሁ። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ ጋር በላይ ቆሞ ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር። Okay። አሁን እዚህ ጋር ሰሌዳ የሚል አለ። Tell me።
አለ እዚህ ላይ እስቲ አሳዩ። በሁለት ክንፍ ፊቱን የእግዚአብሔርን ክብር ማየት ስለማይችሉ መላእክት እንኳን እየሸፈኑ ነው የሚያመልኩት። በጣም በጣም glory ው በጣም very high፣ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል ነው የሚለው ጢሞቴዎስ ምዕራፍ 6 ላይ። ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር አምላክ ነው። በፍርሃት በመንቀጥቀጥ ነው የሚያመልኩት። Okay፣ በሁለት ክንፉ እግሮቹን ይሸፍን ነበር፣ በሁለት ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩን መሰረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታ ንጉሱን እግዚአብሔርን ስላዩ ጠፍቻለሁና ወዮ። ከመሰዊያው ላይ ፍም ይዞ መጥቶ ከንፈሩን እንደዳሰሰለትና ከዛ እኔ እላካለሁ ብሎ እንደተናገረ ታሪኩ ያወሳል። እዚህ ውስጥ አሁን ክንፍ አለ እንጂ ክንፍ ላይ ሰሌዳ፣ ሰሌዳው ላይ ስዕል ምናምን ምናምን እያለ የሚቀጥል ውሸትና ቱሪናፋ የለም። እግዚአብሔርን በተጻፈው መሰረት ነው የምናመልከው። ምንጨምረው ምንቀንሰው ነገር የለም። ለእግዚአብሔር ቃል ክብር ይኑራችሁ፣ ክብር ይኑራችሁ። በጣም ነውር ነው። እንኳን አይደለም የእግዚአብሔር ቃል ላይ ህገ መንግስት ላይ እንኳን ህግ ሳይፈቅድልን amend ሳይደረግ፣ ይሄ amendment የሚባል አሰራር አለ። ህጉ ሊቀየር ካስፈለገው መንግስት ስብሰባ ይጠራል። በዛ ጉዳይ ላይ የሚያገባቸው ሰዎች ጥናት ያደርጋሉ። ጥናት ተደርጎ የቀረበውን ጥናት ተንተርሶ ምርጫ ተደርጎ ድምፅ ተሰጥቶበት በፓርላማ ደረጃ amend ይደረጋል። ህጉ ይሻሻላል። የመንግስትን ህግ እንኳን ያለ ፈቃድ ዝም ብለህ ወስደህ የሆነ ነገር አትለጥፍበትም። ለክቡሩ ለእግዚአብሔር ቃል፣ ሰማይና ምድር ለፈጠረው ንጉስ የሱ constitution ማለት እኮ ነው። ይሄ እኮ የእግዚአብሔር ቃል ማለት እኮ የእግዚአብሔር ህገ መንግስት ማለት ነው። How come you put your ideas? አንተ ያዘጋጀኸውን በአእምሮ ውስጥ ያለውን fiction እያመጣ እዚህ ውስጥ እንዴት ትዶላለህ? እንዴት ትጨምራለህ? How come? ምን አይነት ድፍረት ነው? ይሄስ የምትዋሹት ውሸት ስዕልን legal ያደርገዋል? No። ስዕል ህፃናት አስተምርበት ሰብስበ በቾክ እየሳልክ ምናምን ማስተማሪያ ማድረግ ነው። የፈለጋችሁትን አይነት ተረት ተረት አምጥታችሁ ብትዘሩ ስዕል ህጋዊ ሊሆን አይችልም። እግዚአብሔር ሳለዋል፣ እነ ሉቃስ ሳሉት አሉ፣ እነ ዮሐንስ ሳሉት አሉ። ዮሐንስን ደግሞ ያሉትን ልንገራችሁና ከዛ ጠቀልላል። ዮሐንስ ደግሞ ወንጌላዊ ዮሐንስ ስራ ፈቶ እንግዲህ ንጉሱ ሳልልኝ ኢየሱስን አለው። ከዚህ በፊት አቅርቤዋለሁኝ እና ዮሐንስ ዘሳሞ፣ ዮሐንስ ርእየ፣ ዮሐንስ ቀናንሞ የሚል ድርሰት አለ። እሱ ደግሞ በዚህ በተለይም በስቅለት ሰሞን ከሚነበበው የስንክሳርና ነው መጽሐፈ ሕማማት ላይ ከሚተረከው ትርክት አንዱ ንጉሱ ስዕል ሳልልኝ ብሎት ዮሐንስ ወንጌላዊ ስዕል ስሎ የሳለውን ስዕል የኢየሱስን ስዕል ሳለለት ይላል። ከዛ ዮሐንስ የሳለውን ስዕል ያንን የጌታን ስዕል ከንፈሩን ሳመው ይላል። ከንፈሩን ሳመውና ከንፈሩ ከስዕሉ ላይ ካለው ከንፈር ጋር ተጣብቆ ረጅም ሰዓት ቆዩ ይላል። አቅርቤዋለሁ ከዚህ በፊት። ጳጳስ ነው ቆሞ የሚያነበው። ቦሌ መድኃኔዓለም በቪዲዮ ነው ያቀረብኩት ሲነበብ። What does it mean? ዮሐንስ ስዕል የሚስልበት ምክንያት እግዚአብሔር ላይ ስለዋሹ ስዕል ሳለ ብለው ሉቃስ፣ ዮሐንስ ሐዋርያቱ የማርያምን ስዕልና የሌሎችን ስዕሎች ሲስሉ ነው የኖሩት የሚል አደገኛ ክህደት ውስጥ ገብተዋል ማለት ነው። በጣም ያሳፍራል። ዘግናኝ ነው፣ ዘግናኝ ነው።
ስለዚህ ኢትዮጵያውያን በተለይ ኦርቶዶክሳውያን ወንድሞቼና እህቶቼ፣ እናቶቼና አባቶቼ ከነዚህ ጨካኝ እና ለሰው ነፍስ ከማይራሩ፣ እናስተምራለን ከሚሉ፣ ገንዘብ ከተከፈላቸው ምንም ነገር ወጥተው ከሚናገሩ ሰዎች ተጠንቀቁ። 99% ውሸት ነው የሚናገሩት። ውሸት፣ ያልተጻፈ ነው የሚያነቡት። አትመኗቸው። ይላል ይበል ቆሞ ቢጫ ወይባ ለብሶ ያስተማረ ትምህርት በሙሉ እውነት አይደለም። ከገዳም የመጣ መነኩሴ በሙሉ እውነተኛ አይደለም። የሚያስተምረው ከእግዚአብሔር ቃል ካልሆነ አትቀበለው። ማንም ቢናገር እንደ እግዚአብሔር ቃል ይናገር ስለሚል መጽሐፉ ላይ ይህንን ነው የምናገኝ። አዎ፣ ማንም ቢናገር እንደ ማን ቃል? እንደ እግዚአብሔር ቃል። ይኸው ተመልከቱ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 11 ላይ ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር። የእግዚአብሔር ቃል ላይ ከሌለ አፈሙዝ ደቅኖበት ዋሽልኝ ያለው የለም። ምን ያስቀባጥረዋል? በቃ መተው ነው፣ ያልተጻፈውን መተው። ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ አሜን ይላል። በነገር ሁሉ ይከብር ዘንድ፣ እግዚአብሔር ይከብር ዘንድ ሰዎች ምን ማድረግ አለባቸው? የተጻፈውን ብቻ እንደ እግዚአብሔር ቃል መናገር አለባቸው። እንደ እግዚአብሔር ቃል፣ እንደ ራስ አይደለም። የሆነ ሃይማኖት በፈጠረው ተረት መሰረት መዳን ይሆንልሻል፣ መዳን ይሆንልሃል። ይሄ ነው እውነቱ። በምንም ማህበር ብትታቀፍ፣ በምንም አይነት ሃይማኖት ስር ብትታቀፍ ካላመንክ አትድን። ኢየሱስ ከሌለ አትድን። የሃይማኖት ድርጅት መደበቂያ ሊሆን ይችላል እንጂ መዝለቂያ ሊሆን ግን አይችልም። እደግመዋለሁ። የሃይማኖት ድርጅት መደበቂያ ሊሆን ይችላል እንጂ መዝለቂያ ሊሆን አይችልም፣ አይችልም። ስለዚህ የሚያዛልቀው ኢየሱስ። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ኑ ወደ ኢየሱስ። ጌታን የምትቀበሉ አንድ ቁጥር ጻፉልኝ። ስማችሁን ይዤ ጸልየን እናበቃለን ማለት ነው። የረዳን አምላክ ስሙ ለዘላለም የተባረከ ይሁን። እሺ፣ እኔም እወዳችኋለሁ። ዘመናችሁ ይባረክ። እሺ፣ አንድ ቁጥር ጻፉልኝ። ጌታን መቀበል የምትፈልጉ ካላችሁ፣ ከዚህ አይነት አጋንንታዊ አስተምህሮ ውስጥ ለመውጣት የምትፈልጉ አንድ ቁጥር ጻፉልኝ። መሰረት ግዛው፣ መሰረት ግዛው፣ እንኳን ደህና መጣሽ እህታችን። በዩቲዩብ፣ በፌስቡክም በዩቲዩብም በቲክቶክም ነው እየተላለፈ ያለው። ሰዎች ወንጌልን እንዲሰሙና ጌታን እንዲቀበሉ ስለምንፈልግ በእነዚህ በሶስቱም social media platform ኦች ላይ ወንጌል እየተሰበከ ነው። ምስጋና ለእግዚአብሔር፣ ምስጋና ለእግዚአብሔር። አንዱ ስለ ሁሉ ሞተ ሞተ፣ አንዱ ስለ ሁሉ ሞተ ሞተ፣ ምርኮ ተበዘበዘ፣ ዲያብሎስ ስራው ፈረሰ፣ ኢየሱስ በድል ነገሰ። ምርኮ ተበዘበዘ፣ ዲያብሎስ ስራው ፈረሰ፣ ኢየሱስ በድል ነገሰ። ኢየሱስ በድል ነገሰ። ኢየሱስ በድል ነገሰ። ሃሌሉያ! እንኳን ደህና መጣሽ ኑሐሚን፣ ተባረኪ። እሺ፣ ሊዲ እሺ ሊዲ ሀበሻዊት። ዛሬ December 22 ነው። 12 22 24። ተባረኩ። እንኳን ደህና መጣችሁ። ሊዲ እንኳን ደህና መጣሽ። እሺ አቢናት፣ አቢናት እንኳን ደህና መጣሽ። ምስጋና ለእግዚአብሔር ይሁን። ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር የረዳው ሰው ነው ወንጌል ሰምቶ ወደ እግዚአብሔር መንግስት የሚፈልሰው። መንፈስ ቅዱስ የረዳው ሰው ነው። በእውነት ቀላል አይደለም። ክርስትና አልጋ በአልጋ የሚባል አይደለም። ብዙ ፈተና ያለበት ህይወት ነው፣ ግን መጨረሻው የዘላለም ህይወት ነው። ኑ ወደ ኢየሱስ። እሺ ተሻለ ታፈሰ፣ ተሻለ ታፈሰ አምስተኛ ሰው። ክብር ለመንፈስ ቅዱስ ይሁን። በፌስቡክም ያላችሁ ጌታን መቀበል የምትፈልጉ፣ ጌታን መቀበል ማለት በልብ ያመኑትን ኢየሱስ ክርስቶስ ጌታ እንደሆነ በልብህ ብታምን እግዚአብሔርም ከሙታን እንዳስነሳው በአፍህ ብትመሰክር ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል በሚለው በሮሜ ምዕራፍ 10 ቁጥር 8 ላይ በተቀመጠው የእግዚአብሔር ቃል እውነት መሰረት ምናከናውነው ነው። ይህን ደግሞ ምን ብለን እንጠራዋለን? ጌታን መቀበል ብለን እንጠራዋለን። እሱን ደግሞ ከየት ነው ያመጣነው? የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው በሚለው መሰረታዊ ቃል ከሰማይ የመጣውን ጌታ በመቀበል ከእግዚአብሔር መወለድ፣ ዳግመኛ መወለድ፣ ምክንያቱም መዳን በሌላ በማንም የለምና ክብር ለእግዚአብሔር ይሁን። ስለዚህ በዚህ መሰረት የምናከናውነው ነው። መሰረት፣ ኑሐሚን፣ ሊዲ ሀበሻዊት፣ አብነት እና ተሻለ ታፈሰ። ምስጋና ለእግዚአብሔር ይሁን። ቶሎ ቶሎ በሉ። ጌታን መቀበል የምትፈልጉ መጽሐፍ ቅዱስን የህይወታችሁ መመሪያ አድርጋችሁ፣ by the way በውጭውም ዓለም ሆነ በእኛም ሀገር ብዙ ሰዎች ወደ ጌታ እየመጡ ነው ያሉት። በዚህ ዘመን ብዙ ሰዎች እየዳኑ ነው ያሉት። አሜሪካ ውስጥም በጣም በኃይል ወንጌል እየተሰበከ ብዙዎች እየዳኑ ነው። አውሮፓም እንደዛ። ከመጨረሻው ዘመን ምልክቶች መካከል አንዱ ይሄ የወንጌል መሰበክና የነፍሳት መዳን፣ የነፍሳት መዳን። እሺ እንግዲህ አምስት ሰዎች ጌታን ለመቀበል ዝግጁ ሆነዋል። ከነሱ ጋር እንጸልይና የዛሬውን ፕሮግራም እናበቃለን። መሰረት፣ ኑሐሚን፣ ሊዲ፣ አብነትና ተሻለ ባላችሁበት ቦታ ይሄ ድንበር የማይዘው በሁሉ ስፍራ በአንድ ጊዜ የሚገኘው የሞተልን ሞትን ድል አድርጎ የተነሳልን ጌታ ያለሽበት ያለህበት ቦታ ላይ አሁን ይመጣል። ምክንያቱም ከሱ ጋር ነው ይህንን ቃል ኪዳን የምታደርጉት፣ ከሱ ጋር ነው የምታደርጉት፣ ከጌታ ጋር። ስለዚህ የሚሰማሽ እሱ ነው። ልጁ አድርጎ የሚቀበልሽ እሱ ነው። በቃ በእምነት ይህንን ማድረግ ማለት ያስፈልጋል። ከኔ በመቀጠል ይህን የቃል ኪዳን ጸሎት አብራችሁ ጸልዩ። ተንበርክካችሁ እጃችሁን አንስታችሁ ጸልዩ። የማይመች ቦታ ከሆነ በቆማችሁበትም በደንብ አምናችሁ በፍጹም ልባችሁ አምናችሁ ይህን አድርጉ። ይህንን ጸሎት ስትጸልዩና ጌታ ኢየሱስን ወደ ህይወታችሁ ስትጋብዙት ከዚህ ቀን ጀምሮ እሱ የህይወታችሁ ጌታና ንጉስ እንደሚሆን አምናችሁ ከእግዚአብሔር እንደምትወለዱ አምናችሁ በዚህ ጽኑ እምነት ይሄን ጸሎት አብረን እንጸልያለን። ጌታዬና አምላኬ በሉ፣ መድኃኒቴ ኢየሱስ ክርስቶስ ሆይ አንተ የሕያው እግዚአብሔር ልጅ ነህ። እኔን ለማዳን በቀራንዮ በመስቀል ላይ እንደተሰቀልክልኝ እንደሞትክልኝ እንደተቀበርክልኝ፣ በሦስተኛውም ቀን በመንፈስ ቅዱስ ኃይል ሞትን ድል አድርገህ እንደተነሳህልኝ በልቤ አምኛለሁ፣ በአፌም እመሰክራለሁ። ጌታ ሆይ፣ እኔ ኃጢአተኛ ነኝ፣ አንተ ግን ጽድቄ ነህ። በሕይወት ዘመኔ ሁሉ የሰራሁትን በደልና ኃጢአቴን ይቅር በለኝ፣ በንጹህ ደምህ እጠበኝ። ከዚህ ቀንና ሰዓት ጀምሮ አንተን የሕይወቴ ጌታ፣ የሕይወቴ ንጉሥ፣ የሕይወቴ ቤዛ መሆንህን አምኜ ተቀብዬሃለሁ። ወደ ሕይወቴ ግባ፣ በሁለንተናዬ አንተ ንገስ። የዚህን ዓለም ገዢ ሰይጣንንና መንግስቱን ክጃለሁ። ከዛሬ ጀምሮ የጌታ የኢየሱስ ክርስቶስ ሆኛለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። አሁን እጸልይላችኋለሁ። ቅዱስ አባት እግዚአብሔር ሆይ እናመሰግንሃለን። አንተ መልካም አባት ነህ። ለሰው የምታዝን የምትራራ፣ ሁሉ መዳንን ይወርሱ ዘንድ የምትሻ የምትወድ አምላክ ነህ። ወንጌል እንዲህ ባለው ሁኔታ እንዲሰበክ ፈቃድ የሆነ አንተ ነህና ስለነዚህ ስለ አምስቱ ወገኖቼ መዳን ክብርና ምስጋና ለአንተ ይሁን። ለታመኑት ለአንተ ክንዶች አደራ አሳልፌ ሰጠኋቸው። የጠላት ዓይን አያቸው፣ የጠላት እጅ አያግኛቸው። በጌታ በኢየሱስ ክርስቶስ ደም የተሸፈኑ ይሁን። የሞትክልን ሞትን ድል አድርገህ የተነሳህልን የናዝሬቱ ኢየሱስ የሕያው እግዚአብሔር ልጅ አንተን እንወድሃለን፣ እናመሰግንሃለን፣ እናከብረሃለን። ጌታ ሆይ፣ የተቸነከሩልን እጆች ሰው የማይጥሉ የማይደክሙና የማይዝሉ ናቸውና ለታመኑት ክንዶች እነዚህን ወገኖቼን አሳልፌ ሰጠኋቸው። በመንፈስ ሙላቸው፣ በቃልህ ሙላቸው፣ በዘላለም በረከት ባርካቸው። የእነርሱ የሆነ ሁሉ ይቀደስ ይባረክ። ከዘር ማንዘር የሚመጣ የትኛውም አይነት አጋንንታዊ ኪዳን፣ የረከሰ ኪዳን በደምህና በስምህ ስልጣን ዛሬ ከላያቸው ላይ ተቆርጦ ይውደቅ። መንፈሳቸውን፣ ነፍሳቸውን፣ ስጋቸውን ነፃ ስላወጣህ አመሰግንሃለሁኝ። አሁን በዚህ ሰዓት ስንጸልይ ያንተ ክንድ ያንተ ደም እያጠራቸው እያነጻቸው ስላሉ እናመሰግንሃለን። መንፈስ ቅዱስ ጳውሎስ ተከለ፣ አጵሎስ አጠጣ፣ እግዚአብሔር ግን ያሳድግ ነበር እንደሚለው ቃልህ አንተ ራስህ እንድታሳድጋቸው ሰዎችን ሳይሆን ኢየሱስን እያዩ እንዲኖሩ እንድትረዳቸው በመንፈስ ቅዱስ እንዲበስሉ፣ እንዲጸኑ፣ እንዲጎለምሱ በእምነት እንዲያድጉ እጸልያለሁኝ። በቃልህ እንዲያድጉ እጸልያለሁኝ። እኔንም ባሪያህን ስላገዝከኝ ስምህ ይባረክ። ከኔ የሆነ አንዳች ነገር የለም፣ ሁሉ ካንተና ባንተ ላንተ ነው። አሁንም ይህንን አገልግሎት እንድታግዝ መንፈስ ቅዱስ የኔንም ልብ እንድታበረታ ለሚሰሙኝ ሁሉ የመዳን ዕውቀት የሚገለጥበት ministry ስለሆነ በጌታ በኢየሱስ ክርስቶስ ስም ለዚህ ministry ያንተ ጸጋ በገፍ እንዲለቀቅ በኃይል እንዲለቀቅ እኔ ጸልያለሁ። ይሄን ministry የሚደግፉ እጆች ይባረኩ። በሐሳብም በጸሎትም በገንዘባቸውም ከኛ ጋር ያሉትን ሁሉ በጌታ በኢየሱስ ስም ባርካቸው። የእነሱ የሆነ ሁሉ ይባረክ። አብ ወልድ መንፈስ ቅዱስ አንድ አምላክ አሜን። እግዚአብሔር ይባርካችሁ። ዛሬ ጌታን የተቀበላችሁ አምስታችሁም መሰረት፣ ኑሐሚን፣ ሊዲያ፣ አብነትና ተሻለ መጽሐፍ ቅዱስ አንብቡ፣ ተንበርክካችሁ ጸልዩ። ከዛ ደግሞ ህብረት ማድረግ አይረሳ።
ጤናማ የወንጌል አስተምህሮ ባላቸው የእግዚአብሔር ቃል እውነት ላይ የተመሰረቱ አብያተ ክርስቲያናት በአቅራቢያችሁ አማኝ ከሆኑ ወገኖች ጋር ተወያይታችሁ እዛ ሄዳችሁ መሰረታዊ ክርስትና ትምህርት ተምሮ መጠመቅ አስፈላጊ ነው። እሱን ታደርጋላችሁ። የነበረን ጊዜ በጣም የተዋበ የተሳካ ጊዜ ነው። እግዚአብሔር ረድቶናል። ስሙ ይባረክ። ነገም እንደዚሁ ጊዜ ካለኝ ገብቼ የማቀርባቸው ነገሮች ይኖራሉ ማለት ነው። ተባረኩልኝ። ወዳችኋለሁ። ሰላማችሁ ብዝት ይበል። መልካም ጊዜ ይሁንላችሁ። ክብር ለእግዚአብሔር። ሃሌሉያ። ተባረኩ።